ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የቤቶችና ከተማ ልማት ሚኒስተሩ አቶ መኩሪያ ኃይሌ የአዲስ አበባን የመኖሪያ ቤትና የግንባታ ፍላጎት ለማርካት የመሬት አቅርቦት ችግር ፈተና መሆኑን፣ መፍትሄውም መሬት አልምቶ ማቅረብ ብቻ እንደሆነ ለፓርላማው ገለጹ። የበጀት ዓመቱን የ9 ወራት የስራ አፈጻጸማቸውን ባለፈው ማክሰኞና ረቡዕ ግንቦት 2ና 3 ቀን 2008 ዓ.ም ለፓርላማ ሪፖርት ያደረጉት ሚኒስተሩ በአዲስ አበባ የመሬት ፍላጎት ጥያቄ መመለስ እጅግ ፈታኝ ነው ብለዋል። በአዲስ አበባ ለግንባታ የተመቸ አንድም ካሬ ሜትር መሬት ያልተያዘ የለም ያሉት ሚኒስተሩ፣ ህገወጥነትን ስርዓት ስናስይዝ ደግሞ ይህንን መሬት የያዘውም ሰው ባለመብት ይሆናል ብለዋል። በመሆኑም ይህ ፈተና እንዴት ነው የሚፈታው የሚለው የመንግስት የቤት ስራ መሆኑን ጠቁመዋል። ችግሩን ለመቅረፍም የአርሶ አደሩን ስጋት በማስወገድ መሬት የማቅረብ ስራን መንግስት ማከናወን እንዳለበት በዋነኛነት ጠቅሰዋል። በርካታ አካባቢዎች በልማት ስም አርሶ አደሩ እየተፈናቀለ በመሆኑ ይህንን ለይቶ በትክክል እርምጃ መውሰድ እንደሚያስፈልግም ሚኒስተሩ ገልጸዋል። በአሁኑ ወቅት የቤቶችና የከተማ ልማት ሚኒስቴር የካሳ አዋጁን የመከለስ ስራ እያከናወነ መሆኑን አስረድተው፣ ለአርሶ አደሩ ጠቃሚ ካሳ ብቻ ከፍሎ ዞር ማለት ሳይሆን መሬቱን ከለቀቀ በኋላም ቀጣይ ሕይወቱ ከቀድሞ የተሻለ መሆኑን ማረጋገጥ እንደሚያስፈልግ ተናግረዋል። ሚኒስተሩ በሪፖርታቸው የኮንዶሚኒየም ቤቶችን አስመልክተው ማብራሪያ ሰጥተዋል። ለተጠቃሚዎች ሳይተላለፉ የቀሩት 3512 መሆናቸውን፣ በህገ ወጥነት የተያዙ 92 እንዲሁም ለመንግስት አመራሮች ተላልፈው አመራሮቹ ለሶስተኛ ወገን ያከራዩቸው 286 ቤቶች መሆናቸውን ጠቁመዋል። ከክልል የመጡ የፖለቲካ አመራሮችና የሕክምና ባለሙያዎች የተሰጣቸውን ቤቶች ለሶስተኛ ወገን ካስተላለፉ መካከል ዋነኞቹ መሆናቸውንም ጠቁመዋል። በተለያዩ የህብረተሰብ ክፍሎች ዘንድ የጠፉ የኮንዶሚኒየም ህንፃዎች አሉ በማለት የሚናፈሱ መረጃዎችን በተመለከተ ምንም አይነት መረጃ ባለማቅረባቸውም አቶ መኩሪያ ተተችተዋል። ይህም አንዳንድ የፓርላማ አባላትን ያስቆጣ ሲሆን፣ በራሳቸው ለማጣራት በሞከሩት ወቅትም ለመገንባት ታቅደው ያልተገነቡ ህንፃዎች መኖራቸውን በመግለጽ ጥርት ያለ ምርመራ ተደርጎ ሪፖርት እንዲደረግላቸው ሚኒስተሩን ጠይቀዋል። ፓርላማውም በዚህ አግባብ ሚኒስተሩን ያዘዘ ሲሆን፣ ሚኒስተሩ አቶ መኩሪያ ኃይሌም በተቋም ደረጃ ማጣራት አድርገው ለህዝቡ ይፋ እንደሚያደርጉ አስታውቀዋል። ዘገባው የሪፖርተራችን ዮሐንስ አንበርብር ነው። የህንፃ ግንባታ ለማከናወን ውል የሚገቡ ማናቸውም ኮንትራክተሮች የህንፃ ግንባታው ከሚፈጀው ጠቅላላ ዋጋ ከ20 እስከ 30% የሚሆነውን ዋስትና እንዲያስይዙ የሚያስገድድ ህግ ተግባራዊ እንደሚሆን ተገልጿል። ከግንቦት 1 ቀን 2008 ዓመተ ምህረት ጀምሮ ተፈጻሚ እንደሚሆንም ከአዲስ አበባ አስተዳደር የግንባታና ቁጥጥር ቢሮ ማሳሰቢያ በየክፍላተ ከተሞች የግንባታና የቁጥጥር ስራ ሂደቶች መተላለፉም ታውቋል። ማሳሰቢያው ማንኛውም የህንፃ ግንባታ ለማከናወን ውል የገባ የኮንትራክተር በውሉ ሰነድ መሰረት ግንባታው በሚከናወንበት ወቅት በግንባታ ጥራትና በጥንቃቄ ጉድለት ሊደርስ ስለሚችል ጉዳት ማካካሻ የሚሆን ዋስትና ማቅረብ እንደሚገባው ያመለክታል። ህንፃ የሚገነቡ ኮንትራክተሮች ዋስትናውን ይዘው መቅረብ ያለባቸው ከፈቃድ ጥያቄ ጋር ተያይዞ እንደሚሆንም ተገልጿል። ዋስትናው ግንባታው ከተጠናቀቀ በኋላ ቢያንስ ለአንድ ዓመት ለሚቆዩ የጉዳት ማካካሻ ሲሆን፣ ዋስትናው የህንፃ ግንባታው ከመጀመሩ በፊት የሚቀርብ መሆኑም ታውቋል። ዘገባው የሪፖርተራችን ዳዊት ታዬ ነው። በመልካም አስተዳደርና በሙስና ችግሮች ምክንያት 600 አመራሮችና ሰራተኞችን ያሰናበተው የአዲስ አበባ ከተማ መሬት ልማትና ማኔጅመንት ቢሮ 700 አዳዲስ ሰራተኞች መቅጠሩን ይፋ አድርጓል። በመሬት ዘርፍ ህብረተሰቡ የሚያቀርባቸውን ምሬቶች መሰረት በማድረግ በምክትል ከንቲባና በመሬት ልማትና ማኔጅመንት ክላስተር አስተባባሪ አቶ ሀባተ ስጦታው አስተባባሪነት በተካሄደ ጥናት ችግር አለባቸው የተባሉ 600 አመራሮችና ሰራተኞች ላይ እርምጃ መውሰዱ ይታወሳል። እነዚህ እርምጃ ከተወሰደባቸው መካከል 149 የሚሆኑት በሙስና ተጠርጥረው በሕግ እንዲጠየቁ እየተደረገ ሲሆን፣ የተቀሩት ደግሞ ከስራ እንዲታገዱና ወደ ሌሎች ቦታዎች ተቀይረው እንዲሰሩ ተደርጓል። ባለፉት 3 ወራት እርምጃ በተወሰደባቸው አመራሮችና ሰራተኞች ምትክ ቅጥር ባለመፈጸሙና ሹመት ባለመሰጠቱ የመሬት ዘርፍ አገልግሎት አሰጣጥን አስቸጋሪ አድርጎት እንደነበር ሲገለጽ ቆይቷል።
በሁሉም ክፍላተ ከተሞች አገልግሎት ፈላጊ ነዋሪዎች ላለፉት 3 ወራት ሲጉላሉ በመቆየታቸው በአሁኑ ወቅት የ700 ሰራተኞች ቅጥር ተፈጽሞ ተቀጣሪዎቹ ስልጠና መግባታቸው ታውቋል። ዘገባው የሪፖርተራችን ውድነህ ዘነበ ነው። ንግድ ሚኒስቴር ከ19,000 ሜትሪክ ቶን በላይ ቡና ሰውረዋል በማለት እንዲታገዱ ያደረጋቸው 24 ነጋዴዎች እግዱን በመቃወም ለጠቅላይ ሚኒስትር ጽሕፈት ቤት አቤቱታ አቀረቡ። ነጋዴዎቹ ግንቦት 3 ቀን 2008 ዓ.ም ባቀረቡት አቤቱታ የንግድ ሚኒስቴር እገዳ አግባብ አለመሆኑን በመግለጽ መከራከሪያቸውን አቅርበዋል። የታገዱ ነጋዴዎች አቤቱታ ማጠንጠኛ በመጀመሪያ ደረጃ ንግድ ሚኒስቴር የማገድ ስልጣን የለውም። የማገድ ስልጣን ያለው የኢትዮጵያ ምርት ገበያ ስልጣን ነው። ባለስልጣኑም ቢሆን እግድ ከማውጣቱ በፊት ማሳወቅ ይኖርበታል የሚል ነው። ነጋዴዎቹ የተጠረጠሩበት ህገወጥ የተባለ ተግባር ካለ ራሳቸውን የሚከላከሉበት እድል ወይም በአዋጁ የተሰጣቸው የመሰማት መብት ሊከበር እየተገባ ሳይከበር ቀርቶ እግድ መጣሉ አግባብ እንዳልሆነ አስታውቀዋል። ከዚህ በተጨማሪ የታገዱት ነጋዴዎች ቡና ሰብስበው ለምርት ገበያ የማያቀርቡ መሆናቸውን፣ በምርት ገበያ በኩል ያቀረቡት ቡናም ለ54 ቡና ላኪዎች በመሸጡ እነርሱን እንደማይመለከታቸው በመግለጽ ይከራከራሉ። ቡናው በምርት ገበያ በኩል ለላኪዎች የተሸጠ በመሆኑ ሊጠየቁ እንደማይገባና መጠየቅ ካለም ተጠያቂዎቹ ቡና ላኪዎቹ እንደሆኑ ገልጸዋል። ሪፖርተራችን ውድነህ ዘነበ እንደዘገበው የታገዱት የምርት ገበያ አባላት በርካታ ውል ያሏቸውና ይህ እግድም የገነቡትን መልካም ስም የሚያበላሽ በመሆኑ የጠቅላይ ሚኒስትር ጽሕፈት ቤት ፍትህ እንዲሰጣቸው ጠይቀዋል። የሱዳን የፐብሊክ ዲፕሎማሲ አባላት በአዲስ አበባ በነበራቸው ቆይታ ወቅት ከንግዱ ማህበረሰብ ጋር በተካሄደ ስብሰባ ሱዳን 30% የኢትዮጵያ የወጪና ገቢ እቃዎችን የማስተናገድ ፍላጎት እንዳላት አስታወቁ። የኢትዮ ሱዳን የቢዝነስ ፎረም ፕሬዝዳንት ወጂድ ማራንጋኒ እንዳስታወቁት ፖርት ሱዳን ከጅቡቲ ወደብ የበለጠ ስፋትና በአንድ ጊዜ በመቶ የሚቆጠሩ መርከቦች የማስተናገድ አቅም ስላለው ለኢትዮጵያ ምቹ መሆኑን ተናግረዋል። ማራንጋኒ ለሪፖርተር በሰጡት ማብራሪያም ፖርት ሱዳን በአንድ ጊዜ ከ100 ያላነሱ የኢትዮጵያ መርከቦች ሳይጨናነቁ መስተናገድ እንደሚችሉና መንግስታቸውም ለኢትዮጵያ በዋጋ ቅናሽ የወደብ አገልግሎት ለመስጠት ዝግጁ መሆኑን ጠቁመዋል። በማዳበሪያ፣ በብረት፣ በዘይት እንዲሁም በሌሎች ትልልቅ ብትን ጭነቶች መስክ ለኢትዮጵያ የወደብ አገልግሎት ለመስጠት ፍላጎት ከማሳየት በተጨማሪ ከመንግስት ባለስልጣናት ጋር ንግግር ተጀምሮ እንደነበረም ማራንጋኒ ጠቅሰዋል። የኢትዮጵያ መንግስት አንድ ጊዜ ብቻ የአንድ መርከብ ጭነት በሱዳን ወደብ በኩል ካስተናገደ በኋላ እስካሁን ሌላ አገልግሎት እንዳልጠየቀ ማራንጋኒ ገልጸዋል። ባለፈው ዓመት 50 ሺህ ቶን ማዳበሪያ በሱዳን ወደብ በኩል ወደ ኢትዮጵያ መግባቱ ይታወሳል። ዘገባው የሪፖርተራችን ብርሃኑ ፈቃደ ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን እውቅና ከሰጣቸው 14 የሽያጭ መመዝገቢያ ማሽን አቅራቢ ድርጅቶች ውስጥ አንዱ በሆነው ጁፒተር ትሬዲንግ ተፈጽሟል ያለውን ወንጀል እያጣራ እንደሚገኝ አስታወቀ። ባለስልጣኑ ተፈጸመ ያለው ወንጀል መነሻው ጁፒተር ትሬዲንግ ዓመታዊ እድሳት እንዲያካሂድ በተሰጠው የሽያጭ መመዝገቢያ መሳሪያ ላይ ከ800 ሺህ ብር በላይ ዋጋ ያለው ደረሰኝ ታትሞበት ለደንበኛው መመለሱ ስለታወቀ ነው ብሏል። ታተመ የተባለው ደረሰኝ ዛማይ ኢንዱስትሪያል ኩባንያ ሽያጭ ያላካሄደበት መሆኑን በመግለጽ ለባለስልጣኑ ባቀረበው አቤቱታ በመግለጹ በገቢዎችና ጉምሩክ ባለስልጣን የታክስ ወንጀል ከፍተኛ ኦፊሰር አቶ ሀብታሙ ካሳሁን ጉዳዩ የወንጀል ይዘት ያለው በመሆኑ በይበልጥ እንዲጣራ እየተደረገ እንደሚገኝ ለሪፖርተር አስረድተዋል። በድርጊቱ ከ800 ሺህ ብር በላይ ዋጋ ያለው ደረሰኝ ታትሞ እንደነበር የገለጹት የባለስልጣኑ የስራ መሪዎች አቅራቢው ብቻም ሳይሆን አገልግሎት ጠያቂውም እንደ ወንጀሉ አስገዳጅነት ምርመራ ይካሄድበታል ብለዋል። እንደ ሪፖርተራችን ብርሃኑ ፈቃደ ዘገባ የዛማይ ኩባንያ ባለቤቶች ጉዳይ በሕግ ፊት እልባት እስከሚያገኝ ምላሽ ከመስጠት እንደሚቆጠቡ አስታውቀዋል። የጁፒተር ትሬዲንግ ተወካይ በበኩላቸው ተፈጸመ የተባለው ድርጊት ሆን ተብሎ ያልተደረገና ከኩባንያው ሰራተኞች በአንዱ በስራ አጋጣሚ ሳይታሰብ የተፈጠረ መሆኑን በፍርድ ቤት ጭምር በማስረዳት ጉዳዩ እልባት እንዳገኘ ተናግረዋል።
በሌላ በኩል ከዚህ ቀደም ገቢዎችና ጉምሩክ ባለስልጣን እውቅና ከሰጣቸው መካከል ሌላኛው በሆነው ሀሮን ኮምፒውተርና አብረውት በተከሰሱ አካላት አማካኝነት ተፈጸመ በተባለው ወንጀል መሰረት ሀሰተኛ ደረሰኞችን በሽያጭ መመዝገቢያ መሳሪያዎች በማተምና የታክስ ስወራ በመፈጸም ወንጀል ተጠርጥረው ክስ እንደተመሰረተባቸው ታውቋል። ሀሮን ኮምፒውተርና አብረውት በወንጀል ተሳትፈዋል የተባሉ አካላት 167 ሚሊዮን ብር ዋጋ ያላቸው የሀሰተኛ ደረሰኞችን ሽያጭ በማከናወን የ27 ሚሊዮን ብር የታክስ ስወራ ጉዳት ከማድረሳቸው በላይ የ51 ሚሊዮን ብር የተጨማሪ እሴት ታክስና የገቢ ግብር ጉዳት እንዳደረሱ የገቢዎችና ጉምሩክ ባለስልጣን ክስ ያስረዳል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።